እሺ፣ ዲያቆን ዮሐንስ ጌታቸው እባላለሁ። በሻሸመኔ ቅዱስ ሚካኤል ስብከተ ወንጌል አገለግላለሁኝ። በግል ደግሞ የግል ስራ እሰራለሁኝ። በእኛ ቤት ውስጥ አራት እህቶች አሉን። አንደኛዋ የኔ ታላቅ ናት። እሷ ቤተክርስቲያን ከኔ ቀድማ ስለገባች በመዝሙር ታገለግላለች እና ከሰው ይዛ የመጣችው አምደ ሃይማኖት የሚባል መጽሐፍ ነበር እና በቀለም ትምህርት ላይ ትንሽ ሞካክር ስለነበር እስከ ስምንተኛ ክፍል ባለኝ ጊዜ ውስጥ ልክ ስምንተኛ ክፍል ላይ እሷ ይሄን መጽሐፍ አምጥታ ቤት ውስጥ ሳየው ደስ ብሎኝ መጀመሪያ መጽሐፉን ሙሉ በሙሉ አነበብኩ እና በዚያ መጽሐፍ ውስጥ ያው ብዙ ነገር ስላለው መጀመሪያ የተነሳሁት ያን ከማንበብ ነው። ከዛ በኋላ ቀስ እያልኩ ሌሎች መጻሕፍቶችን ወደ ማንበብ እንድሻገር ያ መጽሐፍ ረድቶኛል። በሂደት ሰንበት ትምህርት ቤት ውስጥ እያገለገልኩ ስለነበር ሕፃናት ጋር ቀስ እያልኩ ያንን መጽሐፍ ባነበብኩበት ጊዜ ለሰዎች ያው ትምህርት ልታቀርብ ስትል በደንብ እያጠና እየተዘጋጀ ማቅረብ እንዳለብህ የታወቀ ስለሆነ ቤተክርስቲያንንም ማወቅ እንዳለብኝ ውስጤ በደንብ እያመነ ሲመጣ መጻሕፍትን እየገዛው ማንበብ እንደ ግዴታ አድርጌ እገዛና አንብቤ ምን ያህል ተረድቻለሁ ብዬ check አደርጋለሁ። እና ጓደኞች አሉ ሰንበት ትምህርት ቤት ከኔ ጋር አብረው የሚማሩ፣ እናነብና ቀድሞ ይሄን የጨረሰ ቀድሞ ይሄን የጨረሰ እየተባባልን እንጠያየቅ ነበር። ያ ሂደት ልክ አዲስ መጽሐፍ ሲወጣ አዲስ መጽሐፍ ወጣ እንባባልና ሮጠን ሄደን ገዝተን እርስ በርሳችን ቀድሞ የጨረሰ ብለን እንጠያየቅ ነበር። በዛ ሂደት እየዳበረ እየዳበረ ሊመጣ ችሏል ማለት ነው። አብዛኛው ተማሪ የሚጎዳው በስንፍና ስለሚጀምር ባነብ የቀለም ትምህርቴን ይሻማብኛል ይላል። እኛ የተፈጠርንለት ዓላማ አለ። የተፈጠርንለት ዋና ዓላማ የእግዚአብሔር መንግስት ለመውረስ ነው። ስለዚህ አንድ ሰው ስምንተኛ፣ ዘጠነኛ፣ ሰባተኛ እንደዚህ ከደረሰ በኋላ ነገሮችን ለይቶ የማየት ብቃቱ በጣም ሰፊ ስለሆነ ምንድን ነው ማድረግ ያለብኝ? ባነብ ምንድን ነው ከዛ የማገኘው? ራሱ ማንበብ ራሱ ለእኔ ያለው ጥቅም ምንድን ነው? እና ትልቁ ጉዳይ ለንባብ እና ለቅዱሱ የእግዚአብሔር ቃል የምንሰጠው ቦታ ነው። የእግዚአብሔር ቃል ጠቃሚ መሆኑን አምነን ቦታ ከሰጠነው ማንም ሰው ሳይገፋፋን ማንበብ እንዳለብን ውስጣችን ያምናል። ስለዚህ ከስንፍናችን ተላቀን አምነን የምንጀምር ከሆነ መጻሕፍትን እንዳናነብ የሚያደርገን ማንም ሰው የለም። የብዙዎቹ ተማሪዎች ችግር ግን ወይ ስንፍና ነው። አሁን ላይ ባለው ደግሞ የምዕራቡ ዓለም ፍልስፍናዎች፣ አስተሳሰቦችና አመለካከቶች፣ ሚዲያው፣ እነዚህ የተለያዩ ነገሮች ከንባብ እንድንወጣና ስለ ንባብ እንዳናስብ፣ በተለይ ስለ መንፈሳዊ መጻሕፍት ማለት ነው። ተማሪዎች ብዙ ሰዓት አላቸው፣ የተለያዩ ዓለማዊ መጻሕፍቶችን ያነባሉ። የቤተ ክርስቲያን ሲሆን ግን ትኩረት ሰጥተው ወደ ማንበብ ወደዛ አይሄዱም። ስለዚህ ለምንድን ነው የማነበው? ማንን ነው የማመልከው? ምንድን ነው ሕይወቴ? እነዚህን ጥያቄዎች ለራሳችን እየመለስን ስንመጣ ማንበብ ሕይወት እንደሆነ ይረዳናል። ያን ጊዜ ልክ የምንተነፍሰው ኦክስጅን ለእኛ አስፈላጊ እንደሆነና ከእሱ ተለይተን መኖር እንደማንችለው ልክ እንደዛ አድርገን ንባብን እንደ እስትንፋሳችን አድርገን ከሰውነታችን ጋር እናዋህደዋለን ማለት ነው። ያኔ የንባብ ልማዳችን እየዳበረ ይሄዳል። ስለዚህ ጣዕሙን የመቅመስ ሂደት ነው። ጣዕሙን ያልቀመሰ ሊገባ አይችልም። ጣዕሙን የቀመሰ ግን ከማንበብ ወደኋላ አይልም። ልክ አንድ በጣም የሚጣፍጥ ምግብ ስትበላው እየጎመጀ ደስ እያለ እንደምትበላው ማለት ነው። እንዲህ እየሆንክ የምትመጣው ግን ጣዕሙን መጀመሪያ ቀስ አድርገህ ስትቀምሰው ነው። ዓላማውን ስትረዳው ነው። ለስንፍና በር ሳትሰጥ ስትቀር ነው። ያን ጊዜ መጻሕፍትን እያነበብክ እያዳበርክ እየወደድክ ትሄዳለህ ማለት ነው። በጣም ብዙ አበርክቶ አለው።
ለምሳሌ አሁን የምዕራቡ ትምህርት የሳይንሱ ትምህርት ማለት ነው። አብዛኛዎቹ ሰውን ወደ እግዚአብሔር የለሽነት መዳረሻ የሚወስዱ ናቸው። አንዳንድ ተማሪዎች አሁን በቀለም ትምህርታቸው four የሚያመጡ ሊሆን ይችላሉ። በጣም ሰቃዮች ሊሆኑ ይችላሉ። መንፈሳዊውን ነገር በቀለሙ ትምህርት ይለኩትና ወደ ክህደት ይሄዳሉ። ወይም ወደ ኑፋቄ ሊሆን ይችላል፣ ወይም እግዚአብሔር የለም ወደሚለው አስተሳሰብ ሊሆን ይችላል። ወደ ምዕራቡ ሀሳብ ይሄዳሉ። ወደዛ የሚሄዱበት መሰረታዊ ምክንያት ምንድን ነው? አይምሯቸው የተሰራው በትልቁ እውቀት አይደለም። ቅዱሳት መጻሕፍት መመዘኛዎች ናቸው የሌሎች እውቀቶች። አንድ ሳይንቲስት ምን ብሎ ተናግሯል? የቅዱሳት መጻሕፍት ሊቃውንት የእውቀት መጨረሻ ላይ ማለት ነው የእውቀትን ተራራ አስቀድመው በመንፈስ ቅዱስ ወጥተው ከላይ ቁጭ ብለው ይጠብቁናል ይላል። በሳይንሳዊ ምርምር እየተመራመርን እያወቅን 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 ስንሄድ እነሱ ቀድመው የደረሱበት እውቀት ላይ ኋላ ነው የምንደርሰው። ከዚያ ልክ እውነተኛ እውቀት ላይ እኛ ስንደርስ እነሱ ቀድሞ በመንፈስ ቅዱስ የደረሱበት ስለሆነ እጃቸውን ሰጥተው አቀባበል ያደርጉልናል ይላል። ይሄ የሚያመለክተው ምንድን ነው? ሳይንሳዊ እውቀቶች እውነት ላይ የተመሰረቱ ከሆነ የሚያደርሱን ወደ ቅዱሳት መጻሕፍት እውቀት ነው። ስለዚህ የቅዱሳት መጻሕፍት እውቀት ከእውነት እንዳንናወጽ፣ ሕይወታችን የተስተካከለ እንዲሆን፣ ራሱ ሳይንሱ የጠራ እንዲሆን። አሁን ሳይንስ ራሱ አካል ከህልውና ያለው ነገር አይደለም። የሰው እውቀት ግኝት ነው። የሰው እውቀት ደግሞ ብዙ ችግሮች ይኖሩበታል፣ ብዙ ጉድለቶች ይኖሩበታል። ስለዚህ አስተካክለን ካልያዝነው የአስተሳሰብ በሽታ ሊያመጣ ይችላል። መመረዝ፣ እንደዚህ አይነት ነገሮችን ሊያመጣ ይችላል። ከነዚህ ተጠብቀን በሰብዕናችን እንኳን ጤናማ ሆነን እንድንኖር ቅዱሱ መጽሐፍ ለሳይንስ ትልቅ አስተዋጽኦ ያደርጋል። ለምሳሌ ኦሪት ዘሌዋውያን ላይ እነዚህን እነዚህን እንስሳቶች ብሉ፣ እነዚህን እነዚህን አትብሉ ብሎ እግዚአብሔር በብሉይ ኪዳን ለሙሴ አዘዘ። ይሄንን ሳይንሱ አሁን ላይ proof አደረገው። ስለዚህ በብዙ ሂደትና ምርምር በኋላ የምታገኘውን እውቀት ያኔ ቴክኖሎጂ ሳይኖር ቅዱሱ መጽሐፍ አረጋግጦት ነበረ ማለት ነው። ስለዚህ ሳይንሳዊ ግኝቶች ፈራቸውን ለቀው ወደ ተሳሳተ መንገድ እንዳይሄዱ በእውነት መሰረት ላይ እንዲቆሙ መጽሐፍ ቅዱስ ያደርጋቸዋል ማለት እንችላለን። ስለዚህ ሳይንሱ እግዚአብሔር የለሽ እንዲሆን፣ ጭካኔ፣ ጥላቻ፣ እንደዚህ የመሳሰለ ነገር፣ ግላዊነት፣ ብቻ እኛ ጠቃሚ ነው ብለን የሰራነው ሳይንሳዊ አስተሳሰብ እኛን የሚጎዳ እንዳይሆን ቅዱሳት መጻሕፍት ትልቅ አስተዋጽኦ አላቸው ብዬ አምናለሁ። በመጀመሪያ እንግዲህ ይህን በተመለከተ ራሱ የቤተክርስቲያን ሊቃውንት አስተምረዋል። ምን ይላሉ? ቅዱሳት መጻሕፍትን ልክ አንተ ለማንበብ በምትፈልግበት ጊዜ አጋንንት ፈተና ያመጡብሃል። የአጋንንት ዓላማቸው ከቅዱሱ መጽሐፍ ምስጢርና መንፈስ ርቀህ በሕይወት ቆሽሸህ እንድትኖር ማድረግ ነው። ይሄን ስለ እነሱ ዓላማ አድርገው ስለሚነሱ ያንተን አእምሮ ይፈትሹታል፣ ይረብሹታል። ከዛ ልክ ቅዱሱን መጽሐፍ ስታነብ ወይ እንቅልፍ እንዲመጣብህ ወይ ቃሉን እንዳትይዘው፣ እንዳታነበው፣ እንድትዘናጋ ያደርጉሃል። አባ ጄሮም የተባለ አንድ ሊቅ እንደዚህ ብሏል። ቅዱሳት መጻሕፍትን ልታነብ ስትገልጣቸው አጋንንት እንቅልፍ ቀስቅሰው እንቅልፍ ቢያመጡብህ ይላል፣ አምነህ ይላል ቅዱሱን መጽሐፍ ግለጠውና አእምሮውን በቅዱሱ መጽሐፍ ወረቀት ላይ አሳርፈው። ጌታዬ ሆይ በዚህ መጽሐፍ ውስጥ ያለውን ቅዱስ ኃይል እንዳላገኝ የሚከላከለኝን እንቅልፍ እያመጣ የሚከላከለኝን መንፈስ ከአእምሮዬ ገስጽ አስወጣ ብሎ እንዳናነበው፣ እንዳናስተውለው፣ እንዳንረዳው፣ ጊዜ ትኩረት እንዳንሰጠው የሚያደርገው መንፈስ በቅዱሱ ቃል ኃይል እንድናስወጣ ይመክረናል ማለት ነው። ቅዱስ ኤፍሬም ሶርያዊ ደግሞ መነሻ ይነግረናል። ምንድነው መነሻ አድርጎ? ልክ ለምሳሌ አንድ ሰው ከፊት ለፊቱ ገደል እንዳለ ካወቀ እየሮጠ አይሄድም። ገደል ውስጥ ሊገባ መሆኑን የሚያውቅ ከሆነ ማለት ነው። መቼስ አይምሮ የለቀቀ ካልሆነ ገደል ፊት ለፊት ላይ መኖሩን እያወቀ ወደ ገደሉ እየሮጠ የሚሄድ ሰው አይኖርም። ስለዚህ የአንድን ነገር ችግር አስቀድሞ ማወቅ በዚያ ነገር ላለመጎዳት በጣም አስፈላጊ፣ በጣም ጠቃሚ ነው የሚሆነው፣ ኃይል ይሆነናል። እና ቅዱስ ኤፍሬም እንደዚህ ይላል፣ ቅዱሳት መጻሕፍትን ልታነብ ስትል ከመጀመርህ በፊት ሰይጣን ፈተና ሊያመጣብህ እንደሆነ እወቅ። አንዱ ተጋድሎ ሰይጣን ፈተና ያመጣብኛል ብለህ አውቀህ ከዚያ በኋላ የእሱን ፈተና ለማለፍ የምታደርገው ጥረት ነው ይላል። በዚህ ሂደት ውስጥ የምታገኘው ኃይል አለ። አውቀሃል፣ ተረድተሃል። ከዚያ በኋላ ትታገለዋለህ። ያኔ እግዚአብሔር ካንተ ጋር ሆኖ ከቅዱሱ መጽሐፍ የሚቀዳውን በረከት ጸጋ እንድታገኝ ያደርጋል። ሳታውቅ ግን ከገባ ድንገት የሚያመጣብህን ፈተና፣ ሰይጣን የሚያመጣብህን ፈተና ትክክል ነው ብለህ አስበህ ልትሄድ ትችላለህ። ስለዚህ እንዲህ እንዳትሆን ይጠብቅሃል ይላል። አንድ ኤስድሮስ የተባለ ሊቅ ደግሞ እንደዚህ ይላል፣ ቅዱሳት መጻሕፍትን በምታነብበት ጊዜ እግዚአብሔርን ታናግረዋለህ ይላል። ጸሎት ስታደርግ አንተ ለእግዚአብሔር ትነግረዋለህ ይላል። ቅዱሱን መጽሐፍ ስታነብ ግን ለምን ቅዱሳት መጻሕፍት የእግዚአብሔር ቃላቶች ናቸው፣ ራሱ እግዚአብሔር ለአንተ ይነግርሃል ይላል። ስለዚህ አንድ ሰው ማለት ነው ቅዱስን መጽሐፍ በሚያነብበት ጊዜ እግዚአብሔር እየነገረው እንደሆነ ያስባል ማለት ነው። መቼስ አንተ ዓለማትን የፈጠረ አምላክ ላናግርህ ብሎ ወደ አንተ ጋር ቢመጣ አይ እኔ አላናግርህም ትል ዘንድ አይቻልህም። ስለዚህ እግዚአብሔር አንተን የሚያናግርበት መንገድ ስለሆነ ቅዱሱን መጽሐፍ በጣም ትፈልገዋለህ፣ ታነበዋለህ፣ ትጓጓለህ፣ ትመሰጥበታለህ፣ ከእሱ ጋር አብረህ ትሄዳለህ ማለት ነው። እና ሰይጣን የሚያቀርብልህን ፈተናዎች በዚህ አይነት መንገድ ማለፍ ትችላለህ። እንዲያውም ቅዱስ ዮሐንስ አፈወርቅ ደግሞ እንደዚህ የሚል ተጨማሪ ነገር ይነግረናል። ቅዱሳት መጻሕፍትን የማያነብ ሰው ራሱ ክርስቲያን ሆኖ ከሆነ ክርስቲያን ተብሎ ሊጠራ አይገባም ይላል። ለክርስትና criteria አስቀምጦ ማለት ነው። ከነዚህ criteria ዎች ውስጥ አንዱ ቅዱሳት መጻሕፍትን ማንበብ ነው ይላል። አንድ ሊቅ ደግሞ እንደዚህ የሚል ተጨማሪ ሀሳብ አለው። ቅዱሳት መጻሕፍትን ማንበብ ራሱ ማለት ቅዱሱ መጽሐፍ ላይ ያለውን ቃል እያመጡ ራስን መተቸት ነው ይላል። ለምሳሌ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ የተነገረውን ቃል እያመጣ ከራሴ ሕይወት ጋር እያገናኘ ስለምትተች ማለት ነው። ቅዱሱን መጽሐፍ ማንበብ ሕይወቴ ነው ብለህ ታስባለህ። ለምሳሌ ሕይወቴ ነው ካልክ ልታቆመው አትችልም። አንድን ሰው የፈለግከውን ነገር ብታደርግ ምግብ አትብላ ብትለው አንተ ምግብ አትብላ ስላልከው እሱ ምግብ ከመብላት ሊያቆም አይችልም። ስለዚህ ቅዱስን መጽሐፍ ማንበብ ልክ ምግብ እንደ መብላት፣ እንደ መተንፈስ፣ እንደ ሕይወት በየዕለቱ እንደምናደርገው ነገር አድርጎ ወደ ማሰብ ይመጣል ማለት ነው። ያን ጊዜ ሰይጣን ሊያቀርብበት የሚችላቸውን መከራዎች ወይ ፈተናዎች በሙሉ ተሻግሮ ወደ ቅዱሱ ቃል ራሱን እያፈጠነ የመሄድ ኃይሉን ያገኛል ማለት ነው። ስለዚህ መጀመሪያ ሰይጣን እንዳናነብ ሊያደርገን የሚችልባቸው መንገዶች ብዙ መሆኑን ማወቅ፣ ያንን አውቆም ተረድቶም ማለት ነው በዚያ በሰይጣን ወጥመድ ላለመውደቅ ራስን ማዘጋጀት። ከዚያ በኋላ ተመልከት፣ አንተ ቅዱስ መጽሐፍ የምታነበው በአእምሮ መዝገብ ላይ እውቀትን ለማከማቸት ብቻ አይደለም። በአእምሮ መዝገብ ላይ ስለ እግዚአብሔር ስላወቅክ ብቻ አትድንም። ለመዳን ያወቅከውን ተግባራዊ ማድረግ አለብህ። Actualize አድርገህ መኖር አለብህ ማለት ነው። ስለዚህ እኔ የማነበው ለመኖር ነው፣ ሕይወቴ ነው ብለህ ካነበብክ እንኳን ልትረሳው ማለት ነው የአካል ክፍል ከራስ ጠጉር እስከ እግር ጥፍር ያለው ሰውነት በሙሉ በቅዱሱ ቃል መሰረት እንዲጓዝ ታደርገዋለህ። ልበ አምላክ ዳዊት ምንድን ነው ያለው? ወዘህጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ይላል። ቀንና ሌሊት ሕጌን የሚያስብ አለ፣ የእግዚአብሔርን ቃል የሚያስብ አለ። ተመልከት፣ በዓይንህ ታስበዋለህ። ዓይንህ የሚያየው የእግዚአብሔርን ቃል ነው። ልብ ጆሮ የሚሰማው የእግዚአብሔርን ቃል ነው። እጅ የሚዳስሰው የእግዚአብሔርን ቃል ነው። ልብ የሚሻው የእግዚአብሔርን ቃል ነው። ያን ጊዜ ከሰውነቱ ጋር ይዋሃዳል። እግር የሚገሰግሰው ወደ እግዚአብሔር ቃል ነው። ስለዚህ በምንም መንገድ የእግዚአብሔር ቃል ከአንተ ሊለይ አይችልም ማለት ነው። እንደዚህ አድርገህ ነው መጀመሪያ ያለብህ። ዓላማ ከሌለህና ግን ዝም ብለህ የምታነብ ከሆነ ግን ትረሳዋለህ። ሰይጣንም ያስረሳሃል። የእግዚአብሔርን ቃል ሰምተው ፍሬ የማያፈሩ ሰዎች መሰረታዊ ችግራቸው ያ ነው። ቃሉን ከተግባራዊ ሕይወታቸው ጋር ስለማያገናኙ እየዘነጉ እየረሱ ነው የሚሄዱትና የእግዚአብሔር ቃል ሕይወት መሆኑን ተረድተው የሚያነቡ ሰዎች ግን በተግባራዊ ሕይወታቸው ስለሚኖሩ አይረሱትም። እና በዚህ አይነት መንገድ ሲነሱ የሰይጣን ፈተና ሊኖረው እንደሚችል አውቀው እንቅልፍም ሲመጣባቸው አይ እኔ እንቅልፍ ይመጣብኛል እንደዚህ እንደዚህ ሳይሉ እና ደግሞ የሚያነቡበት መሰረታዊ ምክንያት ድህነትን ለማግኘት ወደ እግዚአብሔር መንግስት ለመግባት መሆኑን አውቀው ከሆነ አይረሱትም ማለት ነው። በዚህ መንገድ ቢያደርጉት የእግዚአብሔርን ቃል ማስታወስና ማወቅ ይችላሉ።
የዚህ መርሃ ግብር ዋና ዓላማው ሰዎች ቅዱሳት መጻሕፍትን ስርዓት ባለው መንገድ አንብበው እንዲጠቀሙበት ማድረግ ነው። አሁን ምን መጥቷል? ራሱ ቅዱሳት መጻሕፍቶቹን የተሳሳቱ ናቸው እያሉ የሚናገሩ ሰዎች አሉ። ልክ አይደለም እያሉ የሚናገሩ ሰዎች አሉ። መሰረት ግን የላቸው። ስለዚህ ቅዱሳት መጻሕፍት በጣም ጠቃሚዎች እንደሆኑ፣ የእግዚአብሔር ቃላቶች እንደሆኑ፣ ቃላቸው ራሱ በስነ አመክንዮ አሁን በ reason ቢኬድ በ logic ም ቢኬድ በጣም አሳማኝ እንደሆነ እንድንረዳ ይሄ መጽሐፍ በጣም ያግዛል ብዬ በእምነት መናገር እችላለሁ። በውስጡ ስለ መጽሐፍ ቅዱስም ስለ አዋልድ መጻሕፍትም ብዙ ሀሳቦች አሉት። አያይዞ ደግሞ ራሱ እውነትን የምንረዳበትን መንገድ፣ የምናገኝበትን መንገድ በጣም በብዙ መንገድ ያብራራዋል። እዚህ የመጽሐፍ ቅዱስ ጥናት ውስጥ ትውፊት ምን ጥቅም አለው? ለምን እውነት የምታገኝበት አንዱ መንገድ ትውፊት ስለሆነ ማለት ነው። ያንን በደንብ አድርጎ ያብራራልና ይህንን መጽሐፍ ቢያነቡ ከዓለማዊ መጽሐፍ ተጠብቀው፣ የቤተ ክርስቲያን አስተምሮ አውቀው፣ ስለ ቅዱሳት መጻሕፍት ያላቸውን አስተሳሰብ ጠርበው፣ አንጽተው፣ ቀድሰው ስርዓት ባለው መንገድ መጓዝ ይችላሉ የሚል እምነት አለኝ። በዚህም መሰረታዊ ምክንያት ይህንን መጽሐፍ እንዲያነቡ ጋብዛለሁኝ። ከዚህ መጽሐፍ ላይ እጅግ የማረከኝን አንድ ቃል ላንብብ፣ እዚሁ ላይ የተጻፈው ነው ማለት ነው። እንደዚህ ይላል፣ ገጽ 27 ላይ ትውፊትና ቅዱሳት መጻሕፍት ያላቸውን ግንኙነት ሲናገር ማለት ነው። የእግዚአብሔር ቃል ስለሆነው መጽሐፍ ቅዱስ ስናነሳ መሰረታዊውና ሁልጊዜ መረሳት የሌለበት ጉዳይ ቅዱስ ትውፊት ነው፣ holy tradition ነው። የቅዱስ ትውፊት መሰረትነት በብሉይ ኪዳንም ሆነ በሐዲስ ኪዳን ቅዱሳት መጻሕፍት ዘንድ ሁልጊዜ የሚታይ ምስክርነት ያለው ነው። የነቢያት ትውፊት እንዲሁም በሐዲስ ኪዳን የሐዋርያት ትውፊት apostolic tradition በምድር ላይ ላለው የእግዚአብሔር መንግሥት አገልግሎትና የሰው ልጆች ድህነት ስራ አስተዋጽኦ እጅግ ጉልህ ነው። እንደዚህ ይልና ምን ይላል? በጣም በሚያስደንቅ ሁኔታ ማለት ነው። የጥንት ቤተክርስቲያን አባቶች መጽሐፍ ቅዱስና የትውፊትን መሰረትነት ጠቀሜታ ሲያስረዱ በአጭር ቃል እንደዚህ ብለው ይናገራሉ ይላል። መጽሐፍ ቅዱስ በትውፊት ዛፍ ላይ የበቀለ የመንፈስ ቅዱስ ፍሬ ነው ይላሉ። የበቀለው በትውፊት ዛፍ ላይ ነው፣ የመንፈስ ቅዱስም ፍሬ ነው ብለው ይናገራሉ። እና በዚህ መጽሐፍ ላይ ትውፊትን በተመለከተ፣ አስራው መጻሕፍትን በተመለከተ፣ አዋልድ መጻሕፍትን በተመለከተ ዝርዝር ሀሳቦች አሉ። መጽሐፉን ቢያነቡት ብዬ እጋብዛለሁ።